ለድሆች ወንጌልን እሰብክ ዘንድ እርሱ የታሰሩ መፈታትን ለታወሩት ማየት እንዳወጅልና የተጨነቁትን ነፃ እንዳወጣ። ስለዚህ ሁል ጊዜ ስራ ገባው ስትይ በሶስተኛው ቀን ትባረሪያለሽ ወይ ትባረራለህ። የሆነ ሀገር ሄጄ ተረጋግቼ የተቀመጥኩ ስትል ትፈናቀላለህ። ምን ይመጣብሃል? ጥቃት፣ ሁልጊዜ ጥቃት፣ ሁልጊዜ ጥቃት። ከዛ በኋላ ምርር ይልህና ወይ ደግሞ ሰው ሁሉ ይጠላል። የሚገርመው ነገር ይሄ ነው። ሰው ሁሉ ይሄ ብትሄድ በመንገድ ላይ እውነቴን እኮ ነው፣ ከልቤ ነው የምነግርህ፣ ሰው ሁሉ ነው የሚጠላ። የዛን ጊዜ ምንድነው የምታስበው? አገሩን ለቄ ልሄድ እንዴ? አይደለም ነው እኮ አይደለም፣ አይምሮ ነው እኮ ነው። በቃ ስታየው መንገዱ መኪናውም የሚጠላ ነው የሚመስል ባጠገብ የሚያልፈው በቃ ሰው እዛ ውስጥ ያሉ ሰዎች ስለ አንተ የሚያወሩ ነው የሚመስልህ። ምክንያቱም እዚህ ስለ አንተ ነው የሚያወሩ። አይምሮ ሁሉ ይወሰዳል። ሀበሻ ስታይ ይሄ ያቀኝ ይሆን ያቀኝ ስለዚህ የሚያወራው ጭንቀት ነው። መንፈሱ እንዲህ ነው የሚጫወተው በሰው ላይ። ስለዚህ ይሄ መንፈስ ከሰዎች ላይ ካልተባረረ ወይም ከአካባቢያቸው ካልራቀ መንፈሱ ሰዎችን ወደ እብደት ነው የሚወስዳቸው። እብድ እስኪሆኑ ድረስ አይለቃቸው። ከዛ አጋንንት ፍቅሩን የሚገልጠው ምን አድርጎ ነው? ሰውን ጨርቁን አስጥሎ ራቁቱን አስሄዶ። እግዚአብሔር ልብስ ያለብሳል፣ አጋንንት ደግሞ ራቁት ያስሄዳል። ችም አውሮፓ ላይ ራቁታቸውን እየሄዱ ብዙ አይቻለሁ። አሁን እዚህ ሀገር ብቻውን የሚያወራ የለም መሰለኝ። እኔ ስንት አይቻለሁ። እዛ ብቻቸውን ልክ በቃ መንፈሱ ነው። ሌላው ረዳት የማጣት ስሜት። የሀዘን መንፈስ የተመታ ሰው ስሜቱ ወይም ውስጡ የሚሰማው ምንድን ነው? በቃ ረዳት የለኝም፣ እኔን የሚፈልገኝ የለም፣ ሰው ስለ እኔ አያስብም፣ ማንም ስለ እኔ የሚጨነቅ የለም፣ ብቸኛ ነኝ። ሁልጊዜ አይደል? ጌታ ይባርክ። እውነት እኮ ነው፣ እውነት ነው። ዝም ብቸኛ ነው የምትሆኑት። ብቸኝነት እና ጠዋት ስትነሱ እግዚአብሔር ሆይ ምናምን አይደለም የሚታያቸው፣ እግዚአብሔርን ለመባረክ አይደለም የምትነሱ። ጌታ ሆይ እስከ መቼ ብቸኛ ሆኜ ነው? ይህ የማሳዘን ነገር ነው የምትጸልዩት። እግዚአብሔር ደፋር ልጅ ነው ያለው። ሃሌሉያ። እግዚአብሔር በነገራችን ላይ የምዕመን ጌታ አይደለም፣ የሰራዊት ጌታ ነው። እግዚአብሔር ሰራዊት እንጂ ምዕመን የለውም። ምዕመን ያደረገው ይሄ ያው ወይ ኦርቶዶክስ ሳሎን ገዳም አልገባን እሱ ነው ቋንቋችን የቀየረው። ስለዚህ ምዕመናን ምዕመን የሚባል የለም። እግዚአብሔር ያለው ሰራዊት ነው። ስለዚህ እንደ ሰራዊቱ ነው። ሃሌሉያ። እንደ ሰራዊቱ ነው። አሜን። እኛ እኮ ከዛ መጣን ወይ ከእስልምናው መጣን አለየለ ወይ ሼክ እንትና አልተባለም ወይ ቄስ እንትና፣ ቋንቋችን እኮ እንደዛው ነው። እዚህ ጌታ ይባላል። ሶስተኛው ሌላው ራስ ወዳድነት። በሐዘን መንፈስ የተመታ ሰው egoist ነው የሚሆነው። Egoist ታውቃላችሁ? ነብር ልጅ ወልዳ ትነካለህ እንደ ሄደ የነብር ልጅ የሚነካለ የአንበሳን ጥፍር የሚነካለ ወይ? ሴትዮዋ ጠንቋይ ቤት ሄደች። ምን ብላ? ባሌ እንደው እኔን እንዲወደኝ አስቸገረ፣ በቃ አልቀመጥ አለ ብላ ጠንቋዩ ልታማክረው ሄደች። ጠንቋዩ ደግሞ በመናፍስቱ የሚመራ ስለሆነ ቀላል ነው አላት። የአንበሳ ጸጉር አምጪልኝ ከዚህ ከአንገቱ ቆርጠሽ፣ ከዛ በኋላ ባልሽ ንቅንቅ ምናምን አይልም አለ። አሁን እሺ ብላ ሄደች። የኔ እናት የአንበሳ ግልገል ለማግኘት ያልገባችበት ያልወረጠችበት የለም። ለፍታ ለፍታ በስንት ትግል አግኝታ አስለምዳ አላምዳ ጸጉር ቆርጣ ጠንቋይ ጋር በስንት ጊዜ ሄደች። እንዴ አለ፣ አንቺ አንበሳን የሚያክል አውሬ አላምደሽ ጸጉር ተቆረጥሽ፣ ያለውን አውሬማ። ስለዚህ ይሄ መንፈስ ሲሰራ ምንድን ነው የሚያደርገው? ራስ ወዳድ ራስ ወዳድ ሰዎች አይታችኋል። እሱ ካልሰበከ፣ እሱ ካልዘመረ፣ እሱ ካልነካ፣ እሱ ካልቀደሰ፣ እሱ ካልቆረሰ ነገሩ እግዚአብሔር የለም አይደል? Egoist እኮ ስትሆኑ እንደዚህ ነው። እናንተ ተሌላችሁ ዛሬ ምን መንፈስ ቅዱስ አለ አለ። ሁለትም ሶስትም ሆናችሁ በስሜ ሃሌሉያ አለ እግዚአብሔር። ስለዚህ ይሄ መንፈሱ በቃ ሲጫወት ራስ ወዳድ ሰው ነው ያደርጋቸው። መዝሙር መጽሐፍ 69:20 ላይ ሂዱና እዩ። ሌላው ይሄ መንፈስ በሰው ላይ ሲሰራ በቀን ማንቀላፋት። ሰው በቀን ይተኛል ወይ? ሌሊት ስራ የለው፣ ሌሊት አይሰራ፣ ሌሊትም እንቅልፍ ቀንም እንቅልፍ፣ በቃ ለጥ ነው በቀን ማንቀላፋት። ኧረ ተነስታ አብስለህ እንኳን መብላት ያስጨንቃል፣ አትችልም። ሌላው ደግሞ ሆደ ባሻ መሆን። ሆደ ባሻ ሰው ገጥሟችሁ ያውቃል? ሁሌ ዝም ብሎ የሚያለቅስ በቃ ስታገኙት ምን ላድርግልሽ የሆነብኝ በቃ የሆነ እንደው ቁርጠት ቁርጠት የሚል ነገር ነው የሚናገረው። ለምን? መንፈሱ የመንፈሱ ፍሬ ነው።
ስለዚህ የዚህ መንፈስ ፍሬ በሕይወታቸው የሚገለጡ ሰዎች እግዚአብሔርን ፈጽመው አያከብሩም። ስለዚህ የእግዚአብሔር ቃል የሚናገረው በሐዘን መንፈስ ፋንታ ምን እንሰጣቸው ዘንድ ይላል። ስለዚህ አሁን ከእናንተ ምን ይጠበቃል? ምን ይጠበቃል?
ምስጋና።
እንግዲህ አሁን አገልግሎት አይደል የምትማሩት? መንፈስ ልትለዩ አይደል? እየተማርን አይደል? ታገለግሉ አይደለም እንዴ? ስለዚህ አገልግሎቱ እኮ ማለት ሃሌሉያ ጌታ ጠርቶኛል። የት? Church። ጌታ ወደ church አይደለም የሚጠራው። የሚጠራው ወዴት ነው? ወደ ራሱ ነው። አይደለም እንዴ?
አሜን አሜን።
አይደል? ወደ church የተጠራ አለ እንዴ? እኔ ወደ church ተጠርቼም አላውቅም። ወደ ጌታ፣ ወደ ራሱ፣ ወደ እግዚአብሔር ገብቷችኋል? ወደ ራሱ እንጂ እኛ እኮ የተጠራ ነው ወደ church። በር ተዘግቶብኝ ትናንት እንደነገርኳችሁ የተከፈተም የለ የተዘጋም የለ። የምንድን ታውቃለህ? አገልግሎቱ ያለው የት ነው? የት ነው ያለው? የት ነው ያለው? እኛ እኮ ተሸውደን ነው። ኧረ brother አትሸወድ፣ አገልግሎቱ እዛ ነው ብለህ ንገረኝ። ሃሌሉያ ስተነጋገሩ አትሸወድ። ሃሌሉያ ኢየሱስ ጌታ ነው። አሜን። እና አሹ ምናምን አሁን እዚህ ጋር መጥቶ የለም ቢል ምን አገባኝ? አሹ እንደዚህ ፕሮግራም አይሎ እንደ ማን ባፈና የት አለ absent
ስራ ቦታ።
ጌታ ይባርክ። አየህ ረዳት ማለት እንደዚህ ነው። ጌታ ይባርክ። ተባረክ። እውነቱን ነው። ተከራከረ፣ ስራ ነው። ጌታ ይባርክ።
አሜን።
ስለዚህ እናንተ አሁን አገልግሎት አለኝ ጥሪ አለኝ ሲባል ደስ ነው ማለት ያለባችሁ። ደስ ሊላችሁ ይገባል። ኑ አብረን እንጸልይ። ጌታ ይባረክ። ጥሪ ያለው ሰው ተገኝቶ ነው እንዴ? ስለዚህ ጥሪ ምንድን ነው? በፍሬ ይገለጥ። በላከው። አንዱ የሰፈራችሁ ስም ምንድን ነው? አንዱን ወደ ሰሜን፣ አንዱን ወደ ደቡብ፣ አንዱን ወደ በቃ ሃሌሉያ እያልክ አብረህ ሂድ፣ ቶሎ በል እንዴ ያገልግል እንጂ። እኛ እኮ አገልግሎት የመሰለን በቃ እዚሁ ቁጭ ብለን የእሑድ ተረኛ ነኝ እቁብ አይደል እዚህ አይደለም እንዴ? ማገልገል፣ በስራ ቦታችሁ ማገልገል፣ በትምህርት ቤት ማገልገል፣ በምትሄዱበት ቦታ ማገልገል። አገልግሎቱ ያለው የት ነው? የታሰሩት ማለት መፈታት፣ በሐዘን ፈንታ። እንደዚህ አይነት የመንፈስ ፍሬዎች በሰው ላይ እያያችሁ እንዴት አታገለግሉ? ማገልገል አይገባችሁ? እስቲ ንገሩልኝ፣ እናገልግል ብላችሁ ሃሌሉያ እያላችሁ እንጂ አገልግሉ ምንም አይደለም። እሺ፣ ይህንን መንፈስ የምንሰብርበት ወይም የምንቃወምበት መንፈሳዊ ትጥቅ ምንድን ነው? ይህን የሐዘን መንፈስ ከሰዎች ላይ የምናርቅበት እነኝህን አይነት ፍሬዎች በአንድ ሰው ሕይወት ላይ ስናይ እኛ ምን ማድረግ አለብን? ምንድን ነው መስራት ያለብን? ለዚህ መንፈስ በምንድን ነው መጠቀም ያለብን? አንደኛ የደስታ ዘይት፣ ኢሳይያስ መጽሐፍ ምዕራፍ 61 ቁጥር 3። ይህም መንፈስ የምትሰብሩበት መንፈሳዊ ትጥቅ የመጀመሪያው ምን ይባላል? የደስታ ዘይት።
አሜን።
ሃሌሉያ። የምን ዘይት? የደስታ ዘይት። አንዳንድ ጊዜ እኛ ለምደናል አይደል? ወደ በኋላ እናገረዋለሁ ስለ መንፈሳዊ ውጊያ። የለመድነው ምንድን በኢየሱስ ስም ምኑ ምንም ያየኸው ነገር የለ። ይሄ እኮ ይኸውላችሁ ልንገራችሁ፣ ሃይማኖት ያቀበለን ሸክም ነው። የጌታ የኢየሱስ ክርስቶስን ስም የሚጠራ ሁሉ ይድናል።
አሜን።
ስለዚህ የክርስቶስ ኢየሱስን ጠርተህ የአጋንንት ስራ ካልፈረሰ የውሸት ውጊያ ነው የተዋጋኸው። ስለዚህ መንፈሳዊ ውጊያ የሚሆነው በመንፈስን በመለየት መንፈስን በማየት ከመንፈስ ጋር ግጭት በመፍጠር እንጂ በስማ በለው አይደለም። ወታደሮች አሉ፣ እኔ ወታደር ሆኜ አላውቅም። እዛ ሲነግሩኝ አንዳንድ ጊዜ ምሽግ ውስጥ ገብቶ አሉ በቃ ጥር ያደርጋል አሉ። ይህን ሰውዬ አሉ በቃ ለመሞት ነው አለ የተዘጋጀው፣ ለመግደል አይደለም። ምክንያቱም እዛ ጋ ያለው ጠላቱ አይተኩስም አለ። የት አቅጣጫ እንደሆነ ቢያዩና እዛው ምሽግ ውስጥ በሆነ መሳሪያ አለ፣ ስሙን ነገሩኝ ጠፋብኝ፣ ምን አውቃለሁ። እዛው ላይ እንተኩሳለን አለ። በቃ እዛው ይቀበራል፣ አለቀ። ስለዚህ ሰዎች እያንዳንዱ መንፈሳዊ ውጊያ የምትዋጉት ፍሬውን መንፈሱን በማየት። ስለዚህ ጌታ ኢየሱስ ክርስቶስም በሰማይ በምድር ከምድር በታች ይሰራል። ስልጣን ሁሉ በሰማይና በምድር ተሰጠኝ። ያንን ስልጣን ለማን ሰጠው ይላል? ለእናንተ። ባለስልጣን ስትሆን እስኪ ባለስልጣን ለማኝ አይታችኋል አለ ወይ? የዚህ ከተማ ከንቲባ ባለስልጣን ነው? ባለስልጣን አይደለም? ባለስልጣን ነው። እንደው መጥቶ አሁን አቤ የምትሰራበት ቦታ እባክህን አበበ ይለምናል። ከባለስልጣን ምንድን ነው የሚወጣው? ትእዛዝ። ስለዚህ እናንተ ባለስልጣን አይደላችሁ? ምንድን ነው ከእናንተ መውጣት የሚገባው? ትእዛዝ። ይሄ መንፈስ እንደው እንደዚህ እያደረገ እንደው አይባልም፣ ነውር ነው ለክርስቲያን። ባለስልጣን ነህ፣ ባለስልጣን ነህ። ስለዚህ መንፈሱን የማስወጣት በምን? በደስታ ዘይት። በምን? በደስታ ዘይት። ካልገባችሁ ንገሩት፣ ጎናችሁ ያለው አንተ ባለስልጣን ነህ፣ ዝም ብለህ እባክህ እንትን አትበለው።
ስልጣን አለ። ሁለተኛው መንፈሳዊ ትጥቅ ምን ይባላል?